በ29ኛ ዓመት የኦዲፒ ምስረታ በዓል ላይ መልእክት ያስተላለፉት የድርጅቱ ሊቀመንበር ዶክተር አብይ አህመድ ኢትዮጵያ ለዜጎቿ የተመቸች ሀገር እንድትሆን ኦዲፒ ጠንክሮ እንደሚሰራ ተናግረዋል።
29ኛ ዓመቱን በተለየ ድምቀት ነው የሚያከብረው። ያው በስራ ነው እያከበርን ያለ ነው። ዛሬ የ6 ወር ስራ እንቅስቃሴያችንን እየገመገምን ነው እያከበርን ያለ ነው። ባለፉት 29 ዓመታት ከዛም በፊት ለ100 ዓመታት የኦሮሞ ሕዝብ በእኩልነት ኢትዮጵያ ውስጥ ለመኖር ያደረገው ትግል ወደሚቀጥለው ምዕራፍ የተሸጋገረበት በዓል ስለሆነ በአይነቱ ልዩ ነው። ይሄ ልዩ በዓል ስናከብር ለአዳዲስ ድል፣ ለአዳዲስ ገድል እየተዘጋጀ መሆን አለበት የሚል ጽኑ እምነት አለኝ።
ኦዲፒ ማንም የበታች ማንም የበላይ ሆኖ ኢትዮጵያን ማየት እንደሌለበት የገለጹት ዶክተር አብይ ሁሉም በእኩልነት የሚስተናገድባት ሀገር ለማድረግ ኦዲፒ ቁርጠኛ ነው ብለዋል።
ማንም የበታች ማንም የበላይ የሆነበት ኢትዮጵያን ከእንግዲህ በኋላ ማየት ለማንም አይጠቅምም። ያን ከሞከርንም ጥፋቱ ለሁላችን ይሆናል። የኦዲፒ ዓላማ ኢትዮጵያውያን ሁሉ እኩል ድምፅ፣ እኩል ሀሳብ ኖሯቸው በሀገራቸው ኮርተው እንዲኖሩ ማስቻል ስለሆነ ለዚህ ዓላማ በጥብቅ ከመሰል አቋም ካላቸው ድርጅቶች እንዲሁም ከእህት ድርጅቶች ጋር በጋራ በመስራት ኢትዮጵያን የማሸጋገሩን ስራ ከምንጊዜውም በላይ ለመስራት ድርጅታችን ቁርጠኛ መሆኑን በዚሁ አጋጣሚ መግለጽ እፈልጋለሁ።
ከእህት ድርጅቶችና አጋር ፓርቲዎች ጋር ኦዲፒ በጋራና በወንድማማችነት ይሰራል ነው ያሉት ዶክተር አብይ።
የጀመርነው ድል በተጠናከረ በአዳዲስ ሀሳብ ታጅቦ የኢትዮጵያን ልማትና ብልጽግና፣ የኢትዮጵያን እኩልነትና አንድነት እንዲያመጣ በጋራ እንሰራለን። የቲፒኤልኤፍ፣ የአማራ ዴሞክራቲክ ፓርቲ፣ የደቡብ ህዝቦች ንቅናቄ እንዲሁም የአጋር ፓርቲዎች በተሰባሰበና በተደማመጠ ክንድ እቺን ሀገር ወደሚቀጥለው ደረጃ ለማሸጋገር በሚደረገው ጥረት ዛሬም እንደ ትናንቱ በወንድማማች መንፈስ አብረን እንድንሰራ፣ ኢትዮጵያን ከግል ፍላጎታችንና ስሜታችን ባሻገር ማየት እንድንችል በዚሁ አጋጣሚ ጥሪዬን አቀርባለሁ።
የኦዲፒ ማዕከላዊ ኮሚቴ በክልልና በሀገራዊ ጉዳዮች ላይም እየተወያየ ነው። ለ2 ቀናት የሚቆየው ይህ ውይይት በሀገሪቱ የጀመረው ለውጥ ያለበትን ሁኔታና ያጋጠሙ ተግዳሮቶች ላይ ሰፊ ውይይት ነው እያደረገ ያለው። በውይይቱ በእስካሁኑ እቅድ አፈጻጸም የተመዘገቡ ጠንካራ ጎኖች መገምገማቸውን የኦዲፒ ማዕከላዊ ጽሕፈት ቤት ኃላፊ ዶክተር አለሙ ስሜ ገልጸዋል።
አመራሩ አሁንም ለውጡን ለታለመለት ዓላማ እና የሕዝቡን የረጅም ጊዜ ጥያቄዎች ለመመለስ እያደረገ ያለው ቁርጠኛ ተጋድሎ እና ተነሳሽነት እንደ ጠንካራ ጎን ታይቷል። እንዲሁም ደግሞ የህዝቡ ለለውጡ ስኬታማነት ያለው ምልአተ ድጋፍ፣ የህዝቡ ምልአተ ድጋፍ አንድ ጠንካራ ጎን ነው። ህዝቡ ሰላሙን ለማስከበር አሁን ክልሉ በተሻለ ሁኔታ ወደ ሰላም እንዲገባ ያደረገው ህዝቡ ከመንግስትና ከጸጥታ ኃይሎች ጋር ባደረገው እንቅስቃሴ እና የህግ የበላይነት እንዲከበርም የህዝቡ ተሳትፎ እንደ አንድ ጠንካራ ጎን ነው። መዋቅሩም ከህዝቡን አስተባብሮ ይህንን ተግባር በመፈጸሙ እንደ ጠንካራ ጎን ነው ያየ ነው።
በሀገሪቱ በተጀመረው ለውጥ ሂደት ያጋጠሙ ተግዳሮቶችንም ዶክተር አለሙ አብራርተዋል።
ለውጡ የሚፈልገውን የእሱ ሚና በተገቢ መንገድ ያልተረዳ፣ ሰዓት እየቆጠረ የሚሰራ፣ የሚፈለግበትን አስተዋጽኦ የማያበረክት አመራር እንዳለ፣ ህዝቡም በማንቀሳቀስና ወደ ለውጡ በማስገባት የህዝቡን ድጋፍ አሟጦ በመጠቀምም እንዲሁ አመራሩ ጋር ክፍተት እንዳለ አይተናል። ሌላው አሁንም እንግዲህ ከውጭም ከውስጥም ለውጡን የሚገዳደሩ በፖለቲካ ፓርቲዎችም ይሁን አክቲቪስቶችም ይሁን የማህበራዊ ሚዲያው ራሱ የሀሰት ፕሮፓጋንዳዎች እየተሰራጩ ህዝቡንም ውዥንብር ውስጥ የሚከቱበት ሁኔታ እንደ ተግዳሮት የታየበትና እዚህ ላይ በቀጣይ ጠንክረን መስራት እንዳለብን ነው የተወያየን ያለን።